ቀበሌ በአካባቢያቸው ከሚገኙ 26 አርሶ አደሮች ጋር በመደራጀት በመስኖ ክላስተር ስንዴን እያመረቱ ይገኛሉ። አርሶ አደሩ ባለፉት ዓመታት በዓመት አንድ ጊዜ ብቻ ጤፍ ያመርቱ እንደነበር በማውሳት አሁን ላይ ግን ከመንግስት የሙያና የግብአት ድጋፍ ተደርጎላቸው በኩታ ገጠም በመስኖ ስንዴ ልማት ውጤታማ መሆናቸውን ይናገራሉ።
በፊት የዝናቡን መጠበቅ ብቻ ነው፣ ጤፍ ብቻ ነው የምንዘራው። በአመት አንድ ጊዜ ነው የምናመርተው። እንደው አሁን በአሁኑ ሰዓት በቆሎ ዘርተን ከበቆሎ ላይ ስንዴ እንዘራለን። መልሰን ስንዴ ከታጨደ በኋላ በቆሎ ደግሞ ሶስት ጊዜ ማረስ ችለናል ማለት ነው። ከሶስተኛ አመታችን ነው ይህን ስንዴ መዝራት ከጀመር። ከላይ ያገኘነው በ2013 ቆንጆ ምርት አግኝተናል። በተረፈው ከ1 ሄክታር እስከ 65፣ ከ50 እስከ 65 አግኝተናል።
በምዕራብ ሸዋ ዞን ደንዲ ወረዳ ጀዌ ቡሪ ቀበሌ በኩታ ገጠም በመስኖ የለማ የአርሶ አደር ረጋሳ በጤሳን ጨምሮ የሌሎች አርሶ አደሮች የስንዴ ማሳን የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የብሔራዊ የማክሮ ኢኮኖሚ አባላትን አስጎብኝተዋል። የጀዌ ቡሪ ቀበሌ አርሶ አደሮች በዘመናዊ የአስተራረስ ዘዴ ቴክኖሎጂን በመጠቀም የግብርና ስራቸውን እያከናወኑ እንደሚገኙ የምዕራብ ሸዋ ዞን የግብርና ጽሕፈት ቤት ኃላፊ አቶ ተፈራ ራርሳ ገልጸዋል። በዞኑ 25 ሺህ ሄክታር በመስኖ ክላስተር የለማ ሲሆን 1.2 ሚሊዮን ኩንታል ሰብል ይጠበቃልም ብለዋል።
ስንጠቀም የነበርነው የተለያዩ ቴክኖሎጂ ናቸው። ያው ባህላዊ መስኖ አለ፣ ዘመናዊ መስኖ አለ፣ በፓምፕ እንጠቀማለን። እንደዚሁም የጉድጓድ ውሃ መጠቀም ጀምረናል። ይሄ ሁሉ አጠቃላይ ስናይ 25112 ሄክታር አልምተናል። ከዛ ይሄ ሁሉ በዘር መሸፈን ብቻ ሳይሆን አጠቃላይ ደግሞ ከዚህ የምንጠብቀው የሰብል ወደ 1.2 ሚሊዮን ኩንታል ነው።
በጉብኝቱም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አርሶ አደሮች በኩታ ገጠም በመስኖ ስንዴ ለማልማት እያደረጉት ያለው ጥረት የሚበረታታ ነው፣ መንግስት አስፈላጊውን ድጋፍ ያደርጋልም ብለዋል።
Akkuma argitan qotee bulaan keenya walitti dhufee walitti gurmaa'ee
እንደምትመለከቱት አርሶ አደሩ ተደራጅቶ በፓምፕ መስኖ እያለማ በአመት ሶስት ጊዜ ማምረት ችሏል። ምርታማነት ጨምሯል። ከዚህ በፊት በሄክታር ከ40 እስከ 45 ያመርቱ ነበር። አሁን ግን 65 ኩንታል እየጠበቁ እንደሆነ ነግረውናል። ከዚህ የበለጠ እንዲያመርቱ ለማድረግ መንግስት አስፈላጊውን ድጋፍ ያደርጋል። እዚህ ያለውን ተሞክሮ ወደ ሌሎች አካባቢዎች ማስፋትም አለብን።
Arganne immoo iddoo gara biraatti dabarsuu qabna.
በሰብል ምርት ራስን ለመቻል በሚደረገው ጥረት ክልሉ በትኩረት እየሰራ መሆኑን የገለጹት የኦሮሚያ ክልል የግብርና ቢሮ ምክትልና የእጽዋት ዘርፍ ኃላፊ አቶ ደጀኔ ሄርጴሳ በዘንድሮ ዓመት ብቻ በመጀመሪያ ዙር 365 ሺህ ሄክታር መሬት ላይ በመስኖ ክላስተር ስንዴ ለምቷል። ይህም ከውጭ ገባ የነበረውን 17 ሚሊዮን ኩንታል ስንዴ ማስቀረት ተችሏል ብለዋል።
ስንዴ እንደ ክልል በአንደኛ ዙር ብቻ ከ356 ሺህ ሄክታር በላይ ነው የተዘራው። እዚህ በአንደኛው ዙር ወይም በ356 ሺህ ሄክታር ማምረት ውስጥ ከውጭ የሚገባውን 17 ሚሊዮን ኩንታል ምርት ለማስቀረት ተችሏል ማለት ነው። በሁለተኛው ዙር ያለውን የዚህ ከ300 ሺህ ሄክታር በላይ እንደ ክልላችን ልናመርት የምንሄደውን አንደኛ ለገበያ፣ ሁለተኛ ይሄን ስንዴ የሚፈልጉ ፋብሪካዎችን ወደዛ ለማቅረብ እየተዘጋጀን ነው።
ባለፉት ዓመታት በመስኖ ልማት ስራ የሚስተዋሉ የውሃ አጠቃቀምና የግብርና ግብዓት ችግርን በመለየትና በመፍታት በተያያዘው ዓመት ስኬታማ የመስኖ ስራ እየተከናወነ ነው ብለዋል።
እነዚህ ግብአቶች የማዳበሪያ፣ የዘር አቅርቦቶችን በጊዜ የማቅረብ ጉዳይ ነው። ያኛው ተስተካክሏል።
የአካባቢው አርሶ አደሮች በበኩላቸው በበጋ መስኖ ልማት በክላስተር ስንዴ ማምረት መቻላቸው ተጠቃሚ እያደረጋቸው መሆኑንም ተናግረዋል።
Baran ammoo isarraa fudheen ani mataa kiyyaan nama of jalatti qaxareetan mataa kiyyaan ko'um kodhu.
ዘንድሮ በራሴ ሰራተኛ ቀጥሬ እያመረትኩ ነው። ከዚህ በፊት በበጋ ወቅት ላይ ምንም አንሰራም ነበር። በአመት አንድ ጊዜ ብቻ ነበር ጤፍ የምናመርተው። አሁን ግን ስንዴም እያመረትን ነው። ጥሩ ምርት ነው የምንጠብቀው።
ጥሩ ነው arganna jenneeti haamilee gaariin hojjechaa jirra.
Jijjiirama guddaa, jijjiirama namatti tolu, nama gammachiisu.
ከጊዜ ወደ ጊዜ ትልቅ ለውጥ እያየን ነው። ባለፈው ዓመት ከ1 ሄክታር እስከ 55 ኩንታል ነው ያገኘነው። ዘንድሮ ደግሞ ተሞክሮ እየጨመረ ስለሆነ የበለጠ እናገኛለን ብለን ተስፋ አለን።
Kanarra caalchifnee arganna isa jedhamudha.
ምርትና ምርታማነትን ለማሳደግ አርሶ አደሩ ከገበያ ትስስርና ከመሰረተ ልማት አቅርቦት ጋር የሚያነሳቸውን ችግሮች በሂደት እንደሚፈታም በመርሃ ግብሩ ላይ ተመላክቷል።